ሰላም፣ እንደምን አላችሁ? ደህና ናችሁ? የ Inspire አበሻ ቤተሰቦች እንዴት ናችሁ? አይኒ ነኝ። እንኳን ወደ Inspire አበሻ በሰላም መጣችሁ። እዚህ ስላየኋችሁ እጅግ በጣም ደስ ብሎኛል። እንግዲህ ዛሬ የአንድ አድማጭን ጥያቄ ልመልስ ነው የመጣሁት። ጥያቄውም እንዲህ ይላል። እስቲ ስለ ድግስ በቅንፍ ሰርግ የሆነ ነገር በይን፣ አስፈላጊ ነው ብለሽ ታምኛለሽ? ይላል ማለት ነው። እንግዲህ ሰርግን ስናስብ ያው ከሰርግ ጋር አብሮ ተያይዞ ያለው ነገር ድግስ ነው፣ ሁላችንም እንደምናውቀው። እና ድግስ ያስፈልጋል አያስፈልግም ብሎ ባጭሩ ወይ ያስፈልጋል ወይ አያስፈልግም ተብሎ መመለስ ይችላል ብዬ አላምንም። ምክንያቱም የእያንዳንዱ ሰው ፍላጎት ስለሚለያይ ማለት ነው። እና እኔ እንዴት ነው የማየው መሰላችሁ? ዋናዎቹ ትዳሩን የሚመሰርቱት ሰዎች ተስማምተው የሚወስኑት ውሳኔ ነው። ሰርግ እንደግስ አንደግስ የሚለውን ነገር ማለት ነው። አንደኛ ነገር አንዳንድ ሰዎች ራሱ በቃ ሰርግ የሚለው ነገር የማያስደስታቸው ሰዎች አሉ። Process ኡ በአጠቃላይ ማለት ነው። ከዝግጅቱ ጀምሮ ያለው በአጠቃላይ ወጪውም ሁሉም ነገር ተጨማምሮ enjoy የማያደርጉ ሰዎች አሉ። ስለዚህ ካላደረጉት በግድ society ስላለ ወይ ህብረተሰብ ስላለ ብቻ ሰርግ መደገስ አለበት ብዬ አላምንም ማለት ነው። ሌላው ደግሞ ምንድነው? ሰርግ አንድ ሰው መደገስ ከፈለገ መደገስ ያለበት ራሱ ስላመነበት፣ ስለፈለገው፣ የሚያስደስተው ነገር ስለሆነ፣ ዘመዶቼን፣ ጓደኞቼን፣ ሁሉንም ሰዎች የምፈልጋቸውን ጎረቤቶቼን ጠርቼ የደስታዬ ተካፋይ እንዲሆኑ እፈልጋለሁ ብሎ ሲያምንበት ነው ማለት ነው። እና ሁለቱ ጥንዶች ተወያይተው ተግባብተው የሚያደርጉት ነገር ነው ማለት ነው። ስለዚህ ሁለቱ እስከተስማሙ ድረስ፣ አቅሙ እስከኖራቸው ድረስ ሰርጉን ቢደግሱት ችግር አለው ብዬ አላምንም። ዋናው የእነሱ ፍላጎት ነው ማለት ነው። መቼ ነው ሰርግ ወይም ድግስ ከባድ የሚሆነው? ወይም ሁሉም እንዳልኩት ነው፣ የራሱ ምርጫ ነው። ግን እኔ personally ትክክል አይደለም ብዬ ምናልባት የማምነው አቅም ሳይኖረው ሰው ሲደግስ ማለት ነው። በተለይ ድግሱ የግድ እኛ ከገሌ አናንስም በሚል የሚደረግ ከሆነ ወይም ደግሞ የግድ ባህላችን ስለሆነ ባህላችንን ለመከተል መደገስ አለብን ብሎ ሰው ራሱን የሚያስጨንቅ ከሆነና ከአቅሙ በላይ እዚህ ጣጣ ውስጥ የሚገባ ከሆነ ይጠቅመዋል ብዬ አላስብም ማለት ነው። እና አንዳንድ ጊዜ ለምሳሌ አሁን ሰርግ ቢደገስ okay የሚሆንበት ጊዜ አለ። Even ጥንዶቹም ብዙም ሳይፈልጉት ግን ምናልባት አንዳንድ ጊዜ ለቤተሰብ ተብሎ ሊደረግ ይችላል። አንዳንድ ወላጆች ምን ይላሉ? እኔ የብዙ ሰዎችን ሰርግ ስበላ ነው የኖርኩት እና የኔ ልጆች ሲያገቡ እንዴት ሰርግ ሳልደግስ ይሆናል? ውለታ አለብኝ፣ በባህላችን በ culture ኣችን ማድረግ ያለብኝ ነገር ነው ብለው ወላጆች ልጆቻቸውን ወይም ሊያገቡ ያሰቡ ሰዎችን ሊጠይቁ ይችላሉ ማለት ነው። እና ያኔ ምናልባት በተለይ የሰርጉን ድግስ ወላጅ የሚችለው ከሆነ እነኚህ ጥንዶች፣ ሊጋቡ ያሰቡ ጥንዶች አቅሙ ከሌላቸው፣ ወላጆች ግን እኛ አቅሙ አለን እንደግሳለን፣ ለእኛ ስትሉ ሰርጉን እሺ ማለት አለባችሁ ብለው ልጆቹን የሚጠይቋቸው ከሆኑ እነኛ ሊጋቡ ያሰቡ እጮኛሞች ለወላጆቻቸው ሲሉ ማድረግ አለባቸው ብዬ አስባለሁ። ለምን እናት አባቶቻችን ወልደው አሳድገውን ብዙ ነገር ውስጥ አልፈው ለእኛ ልዩ ፍቅር ነው ያላቸው እና እነሱንም ማስደሰት አንዱ ደግሞ የህይወት ትርጉም ነው ብዬ አስባለሁኝ። እና በእርግጥ ወላጆቹ ግን የማይደግሱ ከሆነ፣ እናንተ ደግሱ ብለው በልጆቹ ላይ ጫና የሚያበዙ ከሆነ የማይሆን ነገር ነው። ልጆቹ አቅሙ ከሌላቸው መደገስ አለባቸው ብዬ አላምንም ማለት ነው። ይሄን ስል ግን ትልቅ ድግስን ይሄ እዳ ውስጥ የሚከት፣ በጣም ችግር ውስጥ የሚከት፣ እዳው ተከፍሎ የማያልቅ አይነት ችግር ውስጥ የሚከት፣ ምናልባትም ደግሞ ጥንዶቹ ከተጋቡ በኋላ ትዳራቸውን ለመመስረት ቤታቸውን ኪራያቸውን ለመክፈል፣ ቤት መግዛት ካለባቸው፣ አንዳንድ ለቤታቸው ቁሳቁስ የሚያሟሉት ነገር ሲኖር እሱን እሱን ሁሉ ማድረግ እስከሚያቅታቸው ድረስ ገንዘቡን ያላቸውን ያስቀመጡትን ብር ጭርስ አድርጎባቸው የሚቸገሩ ከሆነ መደገስ የለባቸውም ብዬ አምናለሁ። እርግጥ ነው ወላጆች ደግሞ ለእኛ ደግሱልን ካሉ እነኛም ወላጆች ለማስደሰት ሲባል በመጠኑም ቢሆን እንግዲህ አጠር ያለ ዝግጅት ተደርጎ እናቴ አባቴ እናንተ ማሳዘን አልፈልግም፣ እኛ ግን አቅማችን ይሄን ያህል ሰው ወይ 50 ሰው ወይ 100 ሰው ወይም 20 ሰው ብቻ ጠርተን አነስ ያለች ዝግጅት የማድረግ አቅም ነው ያለን። ስለዚህ በአቅማችን ሰርጉን እንድናደርግ ባርኩን፣ ፍቀዱልን እባካችሁ። ከዚህ በላይ ግን ብዙ ሰው መጥራት አንችልም እና ብትረዱን ደስ ይለናል ብለው ለወላጆቻቸው አስገንዝበው ያን ማድረግ ይችላሉ ማለት ነው። ወደ ትዳር የሚሄዱ ሰዎች እንዲያስተውሉ የምፈልገው ነገር እንግዲህ ሰርግ ሲባል ከሰርጉ በኋላ አዲስ ኑሮ ይጀመራል እና ሰርግ የኑሮ መጀመሪያ ነው እንጂ የኑሮ ማብቂያ ወይም መጨረሻ አይደለም። ስለዚህ ሁሉን ነገር የሚደረገው ነገር በእቅድ፣ በውይይት፣ በፍቅር፣ በሰላም፣ በመግባባት፣ በመተሳሰብ ሲሆን ሁለቱ ጥንዶቹ ተወያይተው ምን እናድርግ፣ እንዴት ይሁን፣ የትኛው ይሻለናል፣ በምን መልኩ እንሂድ፣ ለእኛ ለቤታችን የቱ ነው የሚጠቅመን ብለው ተወያይተው ተስማምተው ሲያደርጉት ሰላምና ፍቅር የወረደበት ቆንጆ ትዳር ይሆንላቸዋል ማለት ነው። ከትዳሩ በኋላ ደግሞ ልጆች ይመጣሉ። በጣም ብዙ ወጪ የሚጠብቅ ነገር አለ። የቤት ኪራይ መክፈል ሊሆን ይችላል፣ ቤት መግዛት ሊሆን ይችላል፣ መኪና መግዛት ሊሆን ይችላል። ኑሮን ለማሻሻል ብዙ ሩጫ አለ። የቤቱን ቁሳቁስ ማሟላት ሊሆን ይችላል እና ትልቅ ኃላፊነት ያለበት ኑሮ ነው ትዳር ማለት እና ብዙ ወጪም የሚጠብቅ ኑሮ ነው ትዳር ማለት። ስለዚህ ሁለቱም ያው አስበውበት በአቅማቸው ነገሮችን ቢያደርጉ ከጭንቀት ይወጣሉ ማለት ነው። ትዳራቸውንም በሰላምና በፍቅር ይመራሉ ማለት ነው። ዋናው እንግዲህ ጋብቻውን ህጋዊ ለማድረግ የግድ ድግስ አያስፈልግም። ስለዚህ የቅርብ ቤተሰብና ጓደኞች በተገኙበት ሰርጉን መፈጸም ይቻላል፣ ወይም ደግሞ ህጋዊ ጋብቻውን ፈጽሞ የጋብቻ ወረቀቱን ማግኘት ይቻላል ማለት ነው። ብዙም ወጪ ሳይበዛ፣ ምናልባትም ፎቶና ቪዲዮዎች አስፈላጊ ስለሆኑ እንደዛ እንደዛ አይነት ነገሮች ላይ አቅምም ካለ እንደዛ ላይ ብቻ ወጪ ተደርጎ፣ የዛም አቅም ከሌለ እንኳን በአሁኑ ሰዓት ያሉ ስልኮች ቆንጆ ቆንጆ ፎቶ ነው የሚያነሱት። በርካሽ ወይም ምንም ወጪ ሳይኖር ፎቶና ቪዲዮ ሁሉ ማስቀረት ይቻላል ማለት ነው የዝግጅቱን። እና ምንድነው ዋናው ጥንዶቹ ትዳራቸውን መጀመራቸው ነው እና ያን ትዳራቸውን ለመጀመር ደግሞ ያው በተቻለ መጠን ብዙ አቅም ሳይኖራቸው ተጨናንቀው ወደ ትዳሩ እንዳይገቡ ነው። ሌላው ደግሞ ያው ትዳር ውስጥ ከተገባ በኋላ ያ ትዳር ለምልሞ አምሮ ረዥም ጊዜ እስከ እድሜ ልክ እንዲቆይ የሚያስፈልጉ ብዙ ነገሮች አሉ። ፍቅርና ሰላም ማለት ነው። እና ሰላምን ከሚነሱ ነገሮች ውስጥ አንዱ ትዳር ውስጥ በጣም ለብዙ ሰዎች አንደኛው ወይም ደግሞ ብዙ ትዳር የሚበጠበጥበት አንደኛው ምክንያት ገንዘብ ነው። እና ይሄንንም እንግዲህ ጥንዶቹ አስበውበት ከመጀመሪያውኑ ተነጋግረው አቅማችን ይችላል ወይ፣ ምን እናደርግ፣ እንዴት እናቅድ፣ እንዴት እንስራ ብለው ተነጋግረው እነሱ የፈለጉትን ቢያደርጉ ደስተኛ ይሆናሉ ማለት ነው። ሌላው ደግሞ እንደው እንደ ሀሳብ ለመስጠት የማስበው ነገር ምንድነው? ያው ወደ ትዳር የሚገቡ ሰዎች ብዙ ጊዜ ገና ህይወትን እየጀመሩት ስለሆነ ለብዙዎች የአቅም ጉዳይም በጣም ከባድ ነውና ምናልባት ከ5 ወይ ከ10 አመት በኋላ በደንብ ሰርተው አቅሙ ሊኖራቸው ይችላል። እና ያኔ የጋብቻቸውን anniversary ሲያከብሩ ደግሰው ሰዎችን መጥራት ይችላሉ። ወይም ደግሞ የልጆቻቸውን ልደት ሲያከብሩ ወይም የተለያዩ ነገሮችን በሚያደርጉ ሰዓት ደግሰው መጥራት ይችላሉ። እና ሰዎችን ጠርቶ ማብላት፣ የደስታችን ተካፋዮች ሁኑ ማለት ሰርጉ አንዱ ምክንያት ቢሆንም ሰርግ ላይ አቅሙ ያልቻለ ሰው ደግሞ ወይም ደግሞ ፍላጎቱም የሌለው ሰው አንዳንዴ እንዳልኩት ነው። አንዳንዱ ሰው በቃ ሰርግ ብሎ ደግሶ በዛ process ውስጥ ማለፍ የማይፈልግ ሰው ሊኖር ይችላል። እና በሌላ ዝግጅት ላይ ደግሞ ሰዎችን መጥራትና መጋበዝ ይችላል ማለት ነው ያ ሰው። ስለዚህ እድሉ ሁሌም አለ ለማለት ነው። የሰርጉ እድል ባይኖርም ግን በሌላ አጋጣሚዎች ሰዎችን ማመስገን፣ ሰዎችን መጥራት፣ ሰዎችን መጋበዝ ስለሚቻል የግድ የሰርጉ እለት መሆን አለበት ተብሎ ሰው መጨናነቅ የለበትም ነው ዋናው ነገር ማለት ነው። የሰርግ ድግስን በተመለከተ እንግዲህ ይሄን ይመስላል። እስኪ እናንተም ያላችሁን አስተያየት ብትሰጡ እጅግ በጣም ደስ ይለኛል። በተለይ ደግሞ ያላገባችሁ ሰዎች ምንድነው የምታስቡት? የግድ መደገስ አለብን ብላችሁ ታስባላችሁ ወይ? ሰርግስ ወይም ድግስ፣ ትልቅ ድግስ በተለይ የግድ ያስፈልጋል ብላችሁ ታምናላችሁ ወይስ ምንድነው? እስቲ ያላችሁን አስተሳሰብ በ comment section ብትተውልኝ እጅግ በጣም ደስ ይለኛል። ለሰጣችሁኝ ጊዜ እጅግ እጅግ በጣም አመሰግናለሁ። ይህን ቪዲዮ ይጠቅማል ብላችሁ ካሰባችሁ share ብታደርጉ ደስ ይለኛል። በሌላ ቪዲዮ እስክንገናኝ ድረስ መልካም ቀን። Bye።